አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዩሱፍ ቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልን። እኛ ሰላም ነን አልሐምዱሊላህ። ዛሬ ይዤላችሁ የምቀርበው ቪዲዮ እስቲ እንግዲህ አንድ ጥያቄ የተጠየቁት ጥያቄ አለኝ። ጥያቄው ለመመለስ ትንሽ ቢያስቸግርም በተጠየቁት መሰረት እንደዚሁ በሚሰራው አይነት አካባቢ ይዤላችሁ ልቀርቡ ወድጃለሁ ማለት ነው። እንግዲህ ጥያቄያችን ምንድን ነው? የብሎኬት ቤት ግርፍ ስራልን ያላችሁ አላችሁ። እንግዲህ ብሎኬት ቤት ግርፍ ለመግረፍ ምን ያክል ብር ይጨርሳል፣ እንዲሁም ምን ያክል ሲሚንቶ ይጨርሳል የሚለውን ለማስገባት ትንሽ አስቸጋሪ ነው የሚሆነው። ለምን መሰላችሁ? እሱ እንግዲህ አስቸጋሪ የሚያደርገው እንግዲህ ብዙ ጊዜ አብዛኛውን ብሎኬት ቤት ስንሰራ አምስት class፣ አራት class እንዲሁም ሶስት class እንደየአቅማችን አሰራር አለ። እሱም ሆኖ ደግሞ የሚያለያየው ነገር አምስት class ሆኖ የሚያርፍበት የካሬ መጠን ይወስነዋል ማለት ነው። እንግዲህ ብዙዎቻችን አራት class ወይም አምስት class ወይም ሶስት class መሆኑን ብቻ አይደለም ማየት ያለብን፣ ብሎኬት ቤት የምንሰራበት ቦታ ላይ የሚያርፍበት ካሬ ይወስናል። እንግዲህ ብዙ ጊዜ comment ላይ ስታስቀምጡልኝ ወይም ደግሞ እንዲሰራላችሁ የምትፈልጉ ቪዲዮ ካለ ቦታችሁ የቤታችሁ የሚያርፍበትን ቦታ ትነግሩኛላችሁ። እሱን ካወቅኩኝ ለመስራት ቀላል ይሆንልኛል ማለት ነው። ምክንያቱም እንግዲህ አምስት class ቤት አሁን 150 ካሬ ላይ አርፎ ሊሰራ ይችላል። 120 ካሬ ላይ አርፎ ሊሰራ ይችላል። እንዲሁም 90 ካሬ ላይ፣ 100 ካሬ ላይ እንደዚሁ አርፎ ሊሰራ ይችላል ማለት ነው። አራት class ም እንደዚሁ 80 ካሬ ሜትር ላይ እንደዚሁ አርፎ ሊሰራ ስለሚችል እንደ ቤታችሁ አሰራርና እንደ ቦታችሁ አሰራር comment ላይ ስታስቀምጡልኝ ቤታችሁ ያረፈበትን እንትን ካሬ አስቀምጣችሁ አስቀምጡልኝ ማለት ነው፣ ለመስራት እንዲመቸኝ። እንግዲህ ዛሬ የምሰራላችሁ አምስት class ቤት 110 እስከ 100 ካሬ ላይ ያረፈ ቦታ ላይ ነው የምሰራላችሁ ማለት ነው። ብሎኬት ቤት ልስን ከውጭም ከውስጥም ልስን ለመለሰን ምን ያክል ኩንታል ሲሚንቶ ያስፈልጋል፣ አሸዋስ ምን ያክል ያስፈልጋል፣ የሙያተኛስ እንዴት ነው የሚለውን እሱን ነው ይዤላችሁ የምቀርበው ማለት ነው። ስለ ብሎኬት ቤት በዚሁ አብራርቼ የምነግራችሁ አለ፣ በጥሞና ተከታተሉ። እንግዲህ ብዙዎች ቦታ 150 ካሬ ሜትር ብሎኬት ቤት ይሰራልኛል ወይ እንዲሁም አላችሁ። እሱንም አያይዤ እንደዚህ አንዳንድ ማብራሪያዎች የምሰጥ ይሆናል ማለት ነው። ይህንን ቪዲዮ በጥሞና ተከታትላችሁ በዚህ ቪዲዮ መልክ ብትሰሩ ትጠቀሙበታላችሁ ብዬ የማስበው ቦታችን ትንሽ ነውና እንደዚህ መስራት አንችልም ብላችሁ ለምታስቡ እጅግ በጣም አስፈላጊ ትምህርት ሆናችኋል ብዬ አስባለሁኝ። እንግዲህ እዚህ ጋር ምንድነው 150 ካሬ ሜትር ቦታ ብሎኬት ቤት ይሰራልናል ወይ፣ ሰፋ ያለ ቤት ይሰራልናል ወይ የምትሉ አላችሁ። እንግዲህ ማንኛውም ሰው እንደ አቅሙ ነው መኖር የሚችለው፣ እንዲሁም ደግሞ እንደ አቅሙ ነው መስራት የሚችለው። 150 ካሬ ሜትር ላይ ብሎኬት ቤት መስራት ብንፈልግ በምን አይነት መልኩ መስራት አለብን የሚለውንም እሱንም አያይዤ የምነግራችሁ ይሆናል ማለት ነው። እንግዲህ ብዙ ጊዜ 150 ካሬ ሜትር ሲባል በጣም ትንሽ ቦታ አድርገን የምናስበው አለን። እሱን ቦታችንን በአግባቡ ለመጠቀም እንዲሁም ደግሞ በአግባቡ ለመስራት የሚያስችለን ዘዴ በተለይ አሁን ላይ በቤት አሰራር L shape ብንጠቀም ለቦታችን በጣም አሪፍ ሆናል ማለት ነው። አሪፍ አሰራር፣ አሪፍ ቦታ ይተርፈናል። L shape ስንጠቀም እንግዲህ ከሁለቱም በኩል ከምንጠቀመው ከሁለቱም side ድንበራችንን ጨርሰን እንሰራለን ማለት ነው። ወዳም ከዚህም ከጀርባም የምናባክነው ቦታ አይኖርም ማለት ነው። ሲቀጥል ደግሞ ከፊት ለፊት ላይ የሚተርፈን ግቢ ሰፋ ይልልናል ማለት ነው። ወደፊት ከዚህም ከዛም ቦታችንን በስነ ስርዓት ከተጠቀምን በረንዳ ላይ የሚተርፈን ፊት ለፊት ላይ ያለ ቦታ የሚተርፈን በጣም አሪፍ ይሆናል ማለት ነው። እንዲሁም ደግሞ G plus ብንሰራስ ምን እንዴት ነው ያላችሁም አላችሁ። G plus ም በዛው ላይ መገንባት ትችላላችሁ፣ ችግር የለውም። ከስር ያለውን የቤት መጠን ያክል ከላይ ይዞላችሁ ይወጣል። እንዲሁም ከስር ጠበብ አድርጋችሁ ከላይ ከስር ሰፋፊ class አድርጋችሁ ከላይ እንደዚሁ እያጠበባችሁ መስራት ትችላላችሁ ማለት ነው። እና 150 ካሬ ሜትር አምስት class ቤት ይሰራላችኋል፣ ችግር የለውም። ቦታችሁን በስነ ስርዓት መጠቀም ነው። የቦታ አጠቃቀምና የእናንተ የአሰራር ሁኔታ ነው፣ መስራት ይችላል።
በመቀጠል እንግዲህ ወደ ሂሳባችን ስንገባ፣ ወደ ጥያቄ ስገባ፣ የዚህ እንትን እንግዲህ material ያወጣሁላችሁ ቀደም ብዬ እንደነገርኳችሁ የቤቱ የሚያርፍበት ይለያል ብያችኋለሁ። እንግዲህ ቤቱ የሚያርፍበት 120 ካሬ ላይ ከሆነ ያረፈው የ120 የሚፈጀው እንዲሁ ይጨምራል፣ ይቀንሳል። አምስት class ሆኖ ደግሞ 150 ካሬ ላይ ያረፈ ቤት ሊኖር ይችላል፣ እንዲሁ ይጨምራል ማለት ነው። እንግዲህ 150 ማለት ቤቱ የሚያርፍበት ብቻ ነው። 120 ማለት ቤቱ የሚያርፍበት ብቻ ነው። አሁን 150 ካሬ ሜትር ላይ አምስት class ቤት መስራት ብንፈልግ 100 ካሬ ላይ ብናሳርፈው ቤቱን 50 ካሬ ግቢ ተርፈናል ማለት ነው። እና ያ ማለት እንግዲህ የምንጠቀመው ቤቱ የሚያርፍበት ካሬ ዋና አስፈላጊ ነው ለሂሳብ ማውጣት ማለት ነው። ሂሳብ ሳወጣላችሁ እንዳትሳሳቱ፣ እንዲሁም ደግሞ እንዳንሳሳት ቤታችሁ የሚያርፍበትን የካሬ መጠን ልታውቁት ይገባል ማለት ነው። በአጠቃላይ አምስት class ቤት ይሄን ይፈጃል ብለን ብንይዝ እንሸወዳለን ማለት ነው። ምክንያቱም እንግዲህ 100 ካሬ ሜትር ላይ ያረፈ ቤት እና 150 ካሬ ሜትር ላይ ያረፈ ቤት እኩል ፍጆታ ስለማይወስድ ማለት ነው። እንዳትሳሳቱ ለእናንተ ይረዳችኋል ብዬ ስላሰብኩ ነው ይሄንን የምነግራችሁ ማለት ነው። ምክንያቱም እንግዲህ እኔ መረጃዬ ጥርት ያለና እውነት ጥርት ያለ እንዲሆን ስለምፈልግ ነው። ምንድነው እሱም እንዲሆን የሚፈልገው፣ እንግዲህ እህት ወንድሞች ብዙ ጊዜ በመረጃዬ ተመርኩዘው ብዙ ስራዎችን ለመስራት የምታስቡት ወንድሞች ስላላችሁ ይህንን መረጃ ይዛችሁ አምስት class ስለሆነ ብቻ ሌላውንም የትልቁንም በዚህ መልክ ይበቃኛል ብላችሁ እንዳትገቡ። እንዲሁም ደግሞ ትልቅ ከሆነ ትንሽ ከሆነ በትልቁ size ሆኖ እንደዚህ ወጪው ከባድ ነው ብላችሁ ከስራ እንዳትጉላሉ ማለት ነው። ያንን ለዚህ እንዲረዳችሁ ነው ይሄንን ልነግራችሁ የፈለኩ ማለት ነው። እንግዲህ ብዙ ጊዜ ብሎኬት ቤት መስራት በጣም ከባድ መስሎ የሚታይ እህት ወንድሞች አሉን። እንግዲህ ብሎኬት ቤት ማለት ሲሰሩት በጣም ከባድ መስሎ የሚታያችሁ እህት ወንድሞች አላችሁ። ብሎኬት ቤት እንግዲህ ሲሰሩት ማለት ብሎኬት ቤት ሲሰራ በጣም ብዙ ብርና እንዲሁም ደግሞ ከባድ መስሎ የሚታያችሁ አላችሁ። እሱንም እንግዲህ በቀጣይ ቪዲዮ በማብራሪያ ከጭቃ ቤትና ጭቃ ቤት ከመስራትና ብሎኬት ቤት ከመስራት የሚለውን የሂሳቡን ያለው ልዩነት ይዤላችሁ የሚቀርብ ይሆናል ማለት ነው። ዛሬ እንግዲህ ይህንን ጠቆም ላደርጋችሁ የፈለኩት ምንድነው፣ ብሎኬት ቤትም ጭቃ ቤትም ባለፈው የግርፍ የሰራሁላችሁ አለ። አሁንም የግርፍ ሰራላችሁ ያን ያክል ልዩነት ስለሌለው በዚሁ መጠን ብትሄዱና ብትሰሩ ትጠቀሙበታላችሁ ብዬ ስለማስብ ነው ማለት ነው። እንግዲህ አሁን 100 ካሬ ላይ ያረፈ ቤት አምስት class ቤት ነው ይዤላችሁ የምቀርበው። የእናንተ የጥያቄያችሁ እንግዲህ መጠን በምፈልጉት አይነት የሚሰራላችሁ እንትን ከዚህ በኋላ መጠየቅ ትችላላችሁ። በምትፈልጉት የካሬ እንትን ልክ ይዤላችሁ ቀርባለሁኝ። የጥያቄዎች እንግዲህ የአምስት class ቤት ግርፍ ብቻ ስራልን ስላላችሁ ነው ይዤላችሁ የሚቀርበው። እንግዲህ የተመጣጠነ የ150 ካሬንም የከፍተኛንም ካሬ ትንሽ ያመጣጠነ ይሆናል ብዬ ነው ይዤላችሁ የቀረብኩ ማለት ነው። ይህ እንግዲህ 100 ካሬ ሜትር ላይ ያረፈ ቤት ልስን ለመለሰን ግርፍ የሚባለው ብሎኬት ቤት እንግዲህ አብዛኛውን ሽብራ ግርፍ አንጠቀምም አሁን ባለንበት ሁኔታ ላይ ማለት ነው። ለኳርቲዝ ወይም ለግራናይት ለ stone ነው የምንጠቀመው። ልስን ይባላል። ከውስጥም ከውጭም ይለሰናል። በዚሁ አጋጣሚ እንግዲህ የምነግራችሁ የልስኑ የ material ፍጆታ እንደ ብሎኬት አደራደር እንደ ሙያው ሊለያይ ይችላል። ብሎኬት ሲደረደር ቀጥ ተደርጎ ከተደረደረ ልስን የሚወስደው ሲሚንቶ ይቀንሳል ማለት ነው። እንደገናም ደግሞ ባች እንደዚህ አንዳንድ ሙሌት የሚጠይቅ ከሆነ ከምነግራችሁም ሊጨምር ይችላል። በመቀጠል ደግሞ እንግዲህ አሁን አዲስ አሰራር መጥተዋል። ከውስጥ ሳይለሰን በብሎኬት ብቻ በጅፕሰም ቻክ ማድረግ የሚቻልበት አጋጣሚ አለ። ከውጭ ብቻ ግርፍ የሚገረፍበት ልስን የሚለሰን አለ። ይህንንም material የሚያቀል አሰራሮች አሉ። እነሱም እንግዲህ ጅፕሰሞች፣ እጅግ ዘመናዊ የሆኑ ጅፕሰሞች በብሎኬት አለ። እሱ ዋጋ ይቀንስላችኋል። ብሎኬት ቤት ለምትሰሩ ከውስጥ ላይ ልስን ሳታስለስኑ ብሎኬቱን ብቻ በስነስርዓት ለስናችሁ በጅፕሰም ቻክ እንደዚህ ጅፕሰም ቻክ በስነስርዓት ተደርጎ የሚሰራበት አሰራር አለ። ልስን የውስጡን ይቀንስላችኋል ማለት ነው። ከዚህ በኋላ ይህንን አማራጭ ብትጠቀሙ ይጠቅማችኋል። ከውጭ ብቻ ግርፍ ገርፋችሁ እንደዚሁ የውጩን ለፈለጋችሁት አይነት ስራ መጠቀም ትችላላችሁ ማለት ነው። ይህን የነገርኳችሁ ለወደፊት ለምትሰሩ እህት ወንድሞች ይጠቅማችኋል። እንደዚህ አይነት አሰራር ስላለ ብትጠቀሙ ብዬ ስላሰብኩ ነው። የዚህ እንግዲህ ሲሚንቶ ምን ያክል ይጨርሳል የሚለው 40 ኩንታል ሲሚንቶ ከ35 እስከ 40 ኩንታል ይጨርሳል። እንግዲህ አሁን ሀገራችን ላይ ባለበት የሲሚንቶ ዋጋ አሁን ላይ ትንሽ ገበያ ጨመር አድርጎ ነበር። አሁን የመቀነስ ሁኔታ አለ። እኔ በዳንጎቴ ነው የሰራሁላችሁ ሲሚንቶ። ከዛም በታች የሚቀንስ ናሽናል፣ ኢቶ እንዲሁም በዳንጎቴ ነው። 40 ኩንታል ይፈጃል። 40 ኩንታል በ2080 ሺህ ብር ያስፈልገናል ማለት ነው። ሌላ በመቀጠል አሸዋ ነው የሚያስፈልገን ልስን ለመለሰን ሲሚንቶና አሸዋ እንዲሁም የሙያተኛ ብቻ ነው የሚያስፈልገው። ብዙ material የሚያስፈልግ ነገር አይደለም። አሸዋ ሁለት ቢያጆ ባለአስሩ ያስፈልገናል። እሱ ደግሞ ቢያጆ 16 ሺህ ብር ነው፣ 32 ሺህ ብር ማለት ነው። ሌላ ይህንን material ካቀረብን በኋላ የእጅ ነው የሚያስፈልገው። የእጅ ማለት ግንበኛ የሚለስንበትና የሚገርፍበት ማለት ነው። እንግዲህ ግንበኛ እንደሚሰራበት አሰራሩ እንደ ስራው ሁኔታ ሊወሰን ይችላል። ነገር ግን በካሬ ይዤላችሁ ቀርቤያለሁኝ። እንዲሁም ደግሞ እኛ በምንሰራበት የአሰራር ሁኔታ ነው ይዤላችሁ የቀረብኩ ማለት ነው። የዚህን እንግዲህ የሙያተኛ ይህን ነው ብለን የምንተምንበት የለም። የባለቤቱ አሰራር እንደ ፍላጎቱ ወይም ደግሞ እንደ ሙያተኛው አሰራር ሊለያይ ይችላል። የዚህን ዋጋ በራሴ የምንሰራበት ነው ይዤላችሁ የቀረብኩት እና የዚህንም ታሳቢ እንድታደርጉበት ነው። እንግዲህ ብዙ ጊዜ ልስን ሲባል በካሬም የሚሰራ አለ። በካሬ ልስን በካሬ የሚሰራም አለ። ፎርፌም የሚይዙ አሉ ማለት ነው። ይህንን እንደ ራሳችሁ እንደ ሙያተኛ አነጋገርና እንደምን በዚሁ ተመርኩዛችሁ ልታስቡት እንትን ይላል። ምናልባት እኔ በምሰራው ሂሳብ ሊቀንስም ወይም ሊጨምር ስለሚችል ብዬ ነው። እንግዲህ ብዙ ጊዜ እንትን ይሄ ልስን በካሬ የተሰሩ 130 ብር እስከ 110 ብር ድረስ የሚሰሩም አሉ። 130 ብር የሚሰራ፣ 120 ብር የሚሰራል። እንደ አነጋገራችሁ መነጋገር ትችላላችሁ። በካሬ ከሆነ 130 ብር ማለት ነው። የዚህ ቤት ልስን እንግዲህ ካሬው ወደ ምን ያክል ይሆናል የምትሉም አጠፉም። እንግዲህ ካሬው የሚተመነው እንደ ቤቱ ስፋትና እንደ ቤቱ ማነስ ነው ብያችኋለሁኝ። ቤቱ በር የሚበዛበት ከሆነ ካሬው ይቀንሳል። በርም ደግሞ የማይበዛ ከሆነ ካሬ ይጨምራል። ዙሪያውን ከውጭም ከውስጥም ሆኖ ወደ 500 ካሬ ሊሆን ይችላል። እንዲሁም ደግሞ ከዛም ሊጨምር ይችላል። 500 ሲባዛ በ130 ስናደርገው 65 ሺህ ብር ይመጣል የልስኑ ማለት ነው። ሌላ እንግዲህ ምን አለ ጠርዝ አሉ። ጠርዞች የሚወጡ ጠር በር ላይ ምናምን እንደዚህ ማዕዘን ላይ የሚወጡ ጠርዞች እነሱ በሜትር ነው ጠርዝ የሚወጡት። የእነሱን እንግዲህ በሜትር 90 ብር እስከ 80 ብር ድረስ የሚሰሩ ሙያተኞች አሉ። እሱን እንግዲህ 200 ሜትር ቢሆን ብዬ ይዤላችሁ 200 ሜትር በያዝኩት በዚህ በ100 ካሬ ላይ ያረፈ ቤት 200 ሜትር ይሆናል፣ 18 ሺህ ብር ይሆናል ማለት ነው። 200 ሜትር ሲባዛ በ90 ብር 18 ሺህ ብር ይሆናል ማለት ነው። እንግዲህ በአጠቃላይ የዚህ ቤት ዋጋ የዕቃ ግዥ ምን ያስፈልገናል? ሲሚንቶና አሸዋ 112 ሺህ ብር ያስፈልጋል ማለት ነው። ሌላ የሙያ ደግሞ የልስንም የጠርዝም አድርጎ 83 ሺህ ብር በአጠቃላይ total ከሆነ 83 ሺህ ብር ያስፈልገናል ማለት ነው። ወደ አጠቃላይ total ድምር ስንገባ እንግዲህ የሲሚንቶ ትራንስፖርት እና የመግዣ ምናምን ያልደመርኩም፣ እሱን እናንተ መደመር ትችላላችሁ። ከምትገዙበት ከተማ ወይም ደግሞ ከምትገዙበት ህንፃ መሳሪያ ቤታችሁ ድረስ ርቀት ያለውን እናንተ ስለምታውቁት እሱ መደመር ትችላላችሁ። ካልሆነም ደግሞ እዚሁ ላይ የምነግራችሁ አለ። በዚሁም የሚጣጣም ከሆነ በዚሁ መደመር ትችላላችሁ ማለት ነው። የእጅ እንግዲህ 83 ሺህ ብር ከመጣ የዕቃ ግዥ 112 ሺህ ብር ከሆነልን በአጠቃላይ ድምር 195 ሺህ ብር ይሆናል ማለት ነው። እንግዲህ የትራንስፖርት 5 ሺህ ብር አድርጌዋለሁኝ እኔ። በአጠቃላይ 100 ካሬ ሜትር ላይ ያረፈ ቤት 200 ሺህ ብር ለመለሰን 200 ሺህ ብር ያስፈልጋል ማለት ነው። እዚህ ጋር እንግዲህ ውድና የተከበራችሁ የዩሱፍ ቲዩብ ተከታታዮች እንግዲህ ጥያቄያችሁን በ comment ላይ ስታስቀምጡ የምትሰሩትን ቤት እንደነገርኳችሁ ምላሽ እንድሰጣችሁ የምታስቀምጡትን comment ላይ ቦታችሁ ምን ያክል እንደሆነ እንዲሁም ደግሞ ልትገነቡ የምትፈልጉት ቤት በምን ያክል መጠን እንደሆነ እሱን እሱን ዘርዝራችሁ አስቀምጡልኝ። በትክክልና እንደዚህ ምንም አይነት የተዛባ አይነት information እንዳልሰራባችሁ ማለት ነው። ግምታዊ የሆነ information ከምሰራ ትክክለኛ የሚሰራበትን ካሬ መጠን ልክ አውቄ የሚፈጀውን material እንዳወጣላችሁ ማለት ነው። እና በመቀጠል እንግዲህ ብሎኬት ቤት ከባድ መስሎ የሚታያችሁት ወንድሞቼ አሁን እየገነባ ነው ያለ ቤት አለ። የእሱን ቤት ሙሉ ለሙሉ ምን ያክል እንደጨረሰ ኢንሻአላህ ይዤላችሁ ቀርባለሁኝ። ብሎኬት ቤት ለመስራት የምታስቡ እንደዚሁ ለመስራት እንድታስቡ እንዲሁም ደግሞ የምታስቡ ደግሞ በዛው ላይ የምትቀጥሉበት ያደርጋችኋል። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።